ክፉ ናቸው ማለት እነሱ ክፉ ናቸው። በእውነት ነው የምላችሁና እኔ ብዙ ጊዜ ጆርደን አልመርጥም፣ እንደ ደህንነት ይሻላል እና ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የሀበሻዊቱ ቤተሰብ ተመልካቾች፣ ውድ ጓደኞቼ ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እኔ ጋር ያለው ሰላም እናንተ ጋርም እንደሚኖር ተስፋ አደርጋለሁ። ሁልጊዜም ሰላም እንድትሆኑ ደስተኛ እንድትሆኑ ምኞቴ ነው ማለት ነው። ውድ ጓደኞቼ እንዲሁም ሰላም ለሀገራችን ለኢትዮጵያ ፍቅር አንድነትን ይላክልን፣ ሰላም ያድርግልን ሀገራችንን። እውነት ሰላም ይበልጣል። በሰሞኑ እንግዲህ እንደምትመለከቱት በሁለት አነጋጋሪ የሆነ ሚዲያ ላይ በሰሞኑ ሚዲያውን ያጥለቀለቀ ሁለት፣ አንደኛ በሟቸዋ ጉዳይ፣ ሁለተኛ አረብ ሀገር ላለኑ ሴቶች። በዚሁ አጋጣሚ መልእክት አለኝ። ምንድነው እሱም በሰሞኑ አንድ መሆናችንን እውነት በኢትዮጵያዊነቴ የኮራውበት የተደሰትኩበት በእውነት ነው የምላችሁ። እንደ ሰሞኑ የተደሰትኩበት ነገር የለም። አንዳንዴ ደግሞ በጣም ዘር፣ ብሔር፣ ቀለም ሳንለይ ሁሉም በአንድነት ቆመን በአንድነት ስንጮህ ሚዲያውን አጥለቅ ኢትዮጵያዊ በሙሉ ይሄ ትግሬ፣ ይሄ አማራ፣ ይሄ ኦሮሞ፣ ይሄ ጉራጌ ሳንል ሁሉም ሳይል ሚዲያ ሲሰራ ነበር። ሚዲያ ላይ ለአንዲት እህታችን ጆርደን ላለቿ ስጮሁ ነበር፣ ድምጽ ሲሆኑላት ነበር። የእውነት የእውነት በቃ በጣም ነው ደስ የሚለው እንደዚህ በአንድነት ስንቆም እውነት ፍቅራችን ደስ አይልም? ሁሉም ሲጮህ ነበር፣ ሁሉም ለእሷ ሲጮህ ድምጽ ሲሆኑላት ነበር እና በጣም የተደሰትኩበት እውነት አንድነት ለካ እንዲህ አንድ ስንሆን ማን ይለየናል? እውነት ሁልጊዜም የኢትዮጵያ ሰላም እውነት ሰላሙን ያብዛልን። ሀገራችንን ሰላም ሲሆን ነው እኛም ደስተኛ የምንሆነው። እና በሰሞኑ እንደምትመለከቱት እህታችን ቆንስላ ጽሕፈት ቤት ነው ያለሁት ብላ ራሷ ከራሷ አንደበት ተናግራለች። እንዲሁም እህታችንን በጣም መወዳት እኔ በነገራችን ላይ ሚዲያ ከሚሰሩት ከሁሉም በጣም በሁሉም ነገር ላይ አመዛዝና ዝም ብላ እንደመጣላት ሳይሆን የምታወራ አንስታ አውርዳ ሁሉ ነገር አስባ በጣም የምታወራ በጣም ትልቅ በጣም መወዳት አንዲት ልጅ አለች። ስሟ እሷ ልጅ ሁልጊዜ በቃ ንግግሯ ሚዛናዊ የሆነ ንግግር ነው የምትናገረው እና አንዴ ላሰማችሁ ከራሷ አንደበት። ልጅቷ እንግዲህ ቆንስላ ጽሕፈት ቤት ምን ሴትዮዋ ምን ስታደርጋት እንደነበረና እና ደስ ይላል። በዚሁ አጋጣሚ እውነት የጆርደን ኤምባሲዎች በጣም በጣም ልናመሰግናቸው ይገባል። እንግዲህ እቺ እህታችን ነበረች።
መጀመሪያው ይህንን ላደረገልኝ ጌታ ሱብሓነል ኻሊቅ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን።
አንደኛ
በመቀጠል በዚህ ጉዳይ ላይ የተባበራችሁ በሙሉ
እቺ እህታችን ማለት ነው።
ከልብ ከልብ እናመሰግናለን። ብሔሯ ምንድን ነው፣ ሃይማኖቷ ምንድን ነው ሳትሉ አብራችሁ ቆማችሁ የጮኋችሁ። ለምን አንድ ሰው ብቻውን ምንም ነገር ማድረግ አይችልም። በመቀጠል እህቶቼ፣ ወንድሞቼ፣ ወገኖቼ ቆንስላውን ጆርዳን ያለውን ቆንስላ ሁላችንም ልናመሰግነው ይገባል። ይሄ ነው የቆንስላ ስራ። አንድ ሀገር ላይ ሲቀመጥ የህዝቡን ጩኸት የሚያዳምጥ፣ የኛ ድምፅ በወጣበት ሰዓት immediately ለፖሊስ ሪፖርት አደረጉ። እኔ ደውዬ ነበረ ቆንስላ ማለት ነው። ለፖሊስ ሪፖርት አደረጉ ስለ ልጅቷ ጉዳይ ለማጣራት። ቪዲዮ የተሰራውን ደግሞ ድጋሚ ወጥተን ስንሰራ እሱን ደግሞ ለምን ይዋሻሉ፣ ቆንስላ መች መጣች ብለው ድጋሚ ሪፖርት አደረጉ። ሴትየዋ ልጅቷን ይዛት ቆንስላ እንድትወስዳት ተደረገች። ቆንስላ ሲወስዷት መሰረት ትባላለች። እኔ አወራኋት። ከእንደገና ደግሞ ፍቱናንም አዋርቻታለሁ።
እጅግ በጣም ነው የተደሰተችው ስትሰማ ድምፄን ራሱ። ሁላችሁንም አመስግናለች። ከዛ መሰረት የምትባለዋ ይዛት ስትመጣ አለች ይዤ ገባሁኝ፣ እሷን ብቻዋን አለች ፍቱናን ስትጠይቃት እንባዋን እያወረደች እያለቀሰች ከዚህ ሴትየው ጋር አብሬ መሄድ አልፈልግም፣ እኛም ስንፈልግሽ ነበር አንልክሽም። ሁለት ቤት ነው የምታሰራት። ደሞዝ የ3 ወር ነው የስንት ወር ደሞዝ አልሰጠቻትም። ከዛ ወደ ቆንስላ ውሰጂኝ ስትላት ታስፈራራታለች። ፖሊስ ጋር ነው የምወስድሽ ትላታለች። ፖሊስ
እንግዲህ ውዶቼ እንደምትመለከቱት እች እህታችን ላይ ብዙ ጫና ነበረባት እና በዛ ላይ ደሞዟ ሁላ አትሰጣትም ነበረ። ኤምባሲ ውሰጂኝ ስትላት ሁላ ያ ሁሉ ስትጫወትባት ነበር። በነገራችን ላይ ይቅርታ አድርጉልኝና ጆርደኖች በጣም መጥፎ ክፉ ናቸው። ሰራተኛ ይማታሉ። ብዙ ጊዜም እንደውም ለምንድን ነው በፊት እኮ ኢትዮጵያ ሰራተኛ አይሄድም ነበር እነሱ ሀገር። ለምንድን ነው የማይሄዱ ስባል በፊት እንደውም በጣም የሚማቱ ነበር። በፊት ኢትዮጵያኖች በፊት በፊት ይሄዱ ነበር አሉ እና በጣም ስለሚማቱ የእኛዎቹም ኃይለኛ ስለሆኑ እኛ ስንነካ ታውቃላችሁ አንወድም። ጸባይ ይገዛናል። በጸባይ ይገሉና የፈለጉትን ያደርጉ። ጸባይ ነው። እኛ በጣም ብዙ ጊዜ አብዛኛው ጊዜ ኢትዮጵያውያኖች ጸባይ እንወዳለን። በጸባይ የፈለግኑ ነው የፈለጉትን ያደርጋሉ። በጸባይ ይዞ ማለት ነው። እና ጸባይ ይገዛናል። እኛ ፍቅር ይበጃል። ፍቅር ነው የምንወደው እና እነሱ ደግሞ ኃይለኞች ናቸው። በጣም ይማታሉ። እኔ ውሸት ይመስለኝ ነበረ። አረብ ነው እንደዛ አለኝ። ማለት በፊት እንደዚህ በጣም ስለሚማቱ ሀበሻዎችም ኃይለኛ ስለሆኑ ስለማይግባቡ በዛ ምክንያት እንዳይሄዱ ተደረገ ነው እየተባለ። እንግዲህ እኔ እውነተኛ መረጃ ይሁን አላውቅም፣ ግን አሁን ላይ በዛ ጊዜ ውሸት ይመስለኝ ነበር። በጣም ይማታሉ። የኔ ሴትዮ ራሱ የዛ ሀገር ዜጋ ናት እና በጣም ትነግረኝ ነበረ። በጣም ይማታሉ፣ ሰራተኛ አይቀመጡም፣ ጠፍቶ ነው የሚሰሩት። ለምንድን ነው ሰራተኛ አንቺ እዛ ማቱ? እሷ አሁን የምትኖረው ሌላ ሀገር ነው፣ ግን እሷ ጆርደን ፍልስጤን ናት ማለት ነው። ልክ የዚች ሴትዮዋ ዘር ናት ማለት ነው። ክፉ ናት እና ክፉ ናቸው ማለት እነሱ ክፉ ናቸው። በእውነት ነው የምላችሁ። እና እኔ ብዙ ጊዜ ጆርደን አልመርጥም። እንደ ደህንነት ይሻላል። ከደህንነት ወጥተው ወጥተው ወደ ደህንነት እኮ ነው። ጫካ ነው ደግሞ እኮ ሀገራቸው ራሱ ምንም ከኢትዮጵያ ያልተሻለች ሀገር ናት። እውነት ለመናገር እህቶቼ በዚሁ መልእክት ማስተላለፍ የምፈልገው ከተለያየ ሀገር ከቤሩት ከተለያየ ሀገር እየወጣችሁ ለምሳሌ ወደ ዱባይ የምትመጡትም ተጠንቀቁ፣ ወደ ጆርዳን የምትሄዱትም ተጠንቀቁ። እንደ ቤሩት ይሻላችኋል አሁን ላይ። ለምን ቤሩት እንደ በፊት አይደለም፣ ዶላር የለም፣ ኑሮ ተወዷል። ሁሉም ቦታ ነው። በነገራችን ላይ ዱባይ ላይም ብዙዎቻቸው ብዙ እህቶቻችን ደም እንባ እያለቀሱ ነው እና ተጠንቀቁላችሁም። እና እቺ እህታችን እንግዲህ እንደምትመለከቷት ፊቷ እንግዲህ እንደዚህ ተጠብሶ እንግዲህ እቺ ናት ማለት ነው። እቺ እንግዲህ
ሁላችሁም ስለተባበራችሁ፣ ሁላችሁም እዚህ ላይ እንድመጣ ድምጽ ስለሆናችሁ በጣም አመሰግናለሁ።
በመጀመሪያ ደረጃ እህታችን እንኳን በደህና ወጣሽ።
እውነት አንድነታችን አያችሁ እንዴት ደስ ይላል። በጣም ነው ደስ የሚለው እና በጣም ተደስቻለሁ በዚህ ዙሪያ። እኔ ደስታዬ ወደር የለኝም። ማርያምን በቃ ማለት ከልጅቷም በላይ ደግሞ እንዴት ነው ሀበሻ ስነሳ እንዲህ ነው በቃ ሁላችንም አንድ እጅ ነው የሆን። እውነት አንድ በቃ ብሔር፣ ዘር፣ ቀለም የለየ አንድም ሰው የለም። ሁሉም ስጮህላት፣ ሁሉም ድምጽ ሲሆንላት ነበርና ደስ ይላል። አንድነታችን ይሻላል። ሁልጊዜም በዚሁ መማር አለብን። በእውነት በዚህ መማር አለብን። በዚች አንድ በመሆናችን ነው ይቺ እህታችን ከዛ ወጥመድ ልትወጣ የቻለችው እና አንድ መሆናችን ሁሉ ጠላት እናሸንፋለን። ጠላት ይወድቃል። እኛ ክፍተት ካልሰጠነው፣ ፍቅር ለዳብሎስ ለሰይጣን ክፍተት ካልፈጠርነው ከየትም ሊገባ በእኛ መሀል አይችልም። ሁላችንም አንድ መሆን አለብን። በእውነት እኔ ድሮ ኢትዮጵያ ማለት ድሮ ኢትዮጵያ ነው ምናፍቀኝ ማለት ነው። እና ሁላችሁም ሚዲያም ትንሽ ትልቅ አትበሉ። ሁላችሁም ጥሩ ነገር መስበክ ይሻላችኋል። በመቀጠል ደግሞ ያው በሰሞኑ አነጋጋሪ የሆነ እኔ መልእክት ለወንድሞቻችን ማለት ነው፣ ለወንድሞቻችን በጣም አነጋጋሪ በሰሞኑ አነጋጋሪ የሆነ አንድ ቪዲዮ አለ። አንዲት እህታችን ጀርመን ላይ ይመስለኛል እና ገሏታል ባሏ በቅናት ምክንያት ነው ይባላል። አንዴ እንደዚህ ከወንድ ጋር አግኝቷት ነው ይባላል። ምንም የትኛው መረጃ ይሁን ሁልጊዜ ወሬ ማራገብ ብቻ ነው። ምንስ ይሁን ምንስ ይሁን ወንድሞቻችን በእውነት በእህቶቻችን ላይ ሁሉም ሁሉም እያልኩኝ አይደለም፣ ግን ወንዶቻችን በእውነት ወንዶች፣ የኢትዮጵያ ወንዶች በጣም ጨካኝ ናቸው። በጣም ያለ ምንም ሩህሩህ፣ ያለ ምንም እንትን ነው ሴት ልጅን እየበደላችሁ ያላችሁት ማለት ነው። ይህ መልእክቴ ለወንዶች ማለት ነው። በእውነት እንደ ሴት ልጅ የዋህ የለም። ግን ሴት ልጅን ለምን ይሄ ሁሉ ጥቃት፣ ይሄ ሁሉ የሴት ልጅ ጥቃት ይብቃ። እዚህ ጋ እኔ የሴት ልጅ ጥቃት እቃወማለሁ። እንዴ ለምንድን ነው ሁላችን ወጥተን እንደዚህ አይነት ድርጊት ሲደረግ፣ አሲድ ሲደፋባት፣ ብዙ ነገር ሲያደርግባት ለምንድን ነው ሴት ልጅ ስትደፈር ዝም የምንለው? እስኪ በሰሞኑ ይችን እህታችን አንድ በመሆናችን፣ ድምጽ በመሆናችን ምን ተፈጠረ አያችሁ? ሁልጊዜም በቃ አንድነት ፍቅር ይበጃል። እስኪ በአንድነት ሴት እህቶቻችን እንደዚህ ዛሬ ስሼ ተነስቶ ገደላት፣ አረዳትም ገደላትም። ነገስ ምንድን ነው እየተፈጠረ? እሱን እየተከተለ ሌላውስ እንደዛ አያደርግም ብላችሁ ታምናለችሁ? ፈለገችው እንደው የፈለገችው ከመግደል ቢፈታት የቱ ይሻላል? አንደኛ የእሱንም ህይወት አበላሸው፣ ሁለተኛ የእሷንም ህይወት አበላሸው። እንዴት ያስጠላል! ሶስተኛ በጣም ባህላችን ማይወክል በጣም የሚያስጠላ ድርጊት። እንዴ መፍታትን የመሰለ ነገር የለም። ካልተስማሙ እኮ መፋታት ነው። ሴት እህቶቻችንም ደግሞ አንድ ወንድ ከያዛችሁ አትልከስከሱ ከ10 ጋር ምን አረግላችኋል? ባሎቻችሁን ቤት ውስጥ አስቀምጣችሁ ሌላ ነገር የምታደርጉት፣ እኔ በማንም ሊፈርድ አይደለም፣ ግን ነውር አይደል እንዴ? ስታወሩ ራሱ፣ ሚዲያ ላይ ስታወሩ ራሱ አንድ ወንድ በቂ ነው። 10 ወንድ አጀንጅ ነው። 10 ወንድ ጋር አታወሩ። ምን ይሰራላችኋል? ከዛም ከዚህም እኮ አትሆኑም። ለምንድን ነው ጥንቃቄ ማታደርጉት? የእውነት በቃ የሆነ ሴቶች እንደዚህ አይነት ጥቃት፣ እንደዚህ አይነት ድርጊት ሲደርስባቸው ለምንድን ነው ሁላችን እንደ ቀላል ነገር ዝም የምንለው? ለምንድን ነው ማንጮኸው? ለምንድን ነው ፍትህ ማንጠይቀው ለእንደዛ አይነት ነገር? እስከ መቼ ነው ሴት ልጅ እንደዚህ እየተበደለች የምትኖረው? በገንዘብ ብትበላ ሴቷ ናት። በገንዘብ ይበላታል፣ በፍቅር ይጎዳታል። በቃ ሁሉ ከገንዘቧ ማትሆን፣ ከፍቅሯ ማትሆን፣ ከምትወደው ከቤተሰቦቿ ለሱ ስትል ሁሉ ነገር ቤተሰቦቿን ትተዋቸዋለች። ወንድሞቿ ሁሉ በቃ ጓደኞቿን ትተዋለች። ለሱ ስትል ሁሉ ነገር ትተዋለች። እሱ ግን እሷን ትተዋት እሷን ለመተው ስል ብዙ ነገር አድርጋታል። እሷን ለመተው ስል ንብረቷን በልተው፣ ህይወቷን አበላሽተው፣ ከቤተሰቦቿ አስወጥቷት ብዙ ነገር አድርግባታል። እስከ መቼ ነው ሴቶች የምንነቃው? እስከ መቼ ነው ራሳችንን የመሰለ ሰው ለፍቅኛ እኮ ብዙ ጊዜ ሴቶች የሚወደንን አንወድም፣ የሚያፈቅረንን አናፈቅርም። እኛ የምንወደው ጉረኛ ሰው ነው የምንወደው። መልከ መልካም ቆንጆ ነው የምንወደው። እንደዚህ አይነት ለጉራ ነው የምንወደው። ዝነኛ ሰው ነው የምንወደው። ሀብታም ሰው ነው የምንወደው። ሊሆን አይገባም። ለቤቱ ቀና ደፋ ብሎ ምኖር ሰው ምንም የሌለው አንቺን የመሰለሽ መርጠሽ ማግባቱ እኮ በእርግጥ አዎ እንደዚህ ያደርጋል ብለን አይደለም፣ ግን ብዙ ጊዜ በቃ የኢትዮጵያ ሴቶች ላይ ለምንድን ነው እንደዚህ አይነት ጥቃት፣ እንደዚህ አይነት ድርጊት የሚደርስባቸው እንዴ? እስከ መቼ ነው ንብረታችን ገንዘባችን እየተበላ የምንኖረው? እስከ መቼ ነው? ገንዘብስ እሺ ይሁን፣ ንብረትስ እሺ ይሁን፣ የለፋችበት ላቧም ይሁን፣ እስከ መቼ ነው አሲድ እየተደፋባት? እስከ መቼ ነው እየተደፈረች? እስከ መቼ ነው እየታረደች? እስከ መቼ ነው እየተገደለች የምትኖረው? ለምንድን ነው በእንደዛ አይነት ነገር ላይ ትኩረት ሰጥተን ሁላችን አንድ ድምፅ ሆነን ማንጮኸው? ለምንድን ነው ሚዲያ ላይ ማናወራው ስለ ሴት ልጅ? በእውነት በኢትዮጵያ ውስጥ ብቻ ነው ሴት ልጅ ይሄን ያህል የምትደፈረው። ሌላ ሀገር ሴት ልጅ በጣም ክብር ናት፣ በጣም ትልቅ ቦታ ነው የሚሰጠው። ግን እኛ የኢትዮጵያ ወንዶች እውነት ለምንድን ነው በእኛ ላይ እንደዚህ ጅብ የምትሆኑ ማለት ነው? ሁላችሁም እያልኩኝ አይደለም። ክፉ አውሬ እንዳላችሁም ደግሞ በጣም መልካም መልካም እናት እንደ እናት እንደ አባት የሚሆኑ ወንድሞች አሉ። እንደዛ የሚሆን ፍቅረኛ አለ፣ እንደዛም የሚሆን ባል አለ። እንደዚህ አይነት wow፣ እንደዚህ አይነት ትዳር፣ እንደዚህ አይነት ጥንዶች እስከሚባሉ ተምሳሌት ለሁሉ የሚሆኑ አርአያ የሚሆኑ ወንዶች አሉ። ግን ጥቂት ናቸው። አሁን ላይ አሁን አሁን ጥቂት ናቸው። ለምንድን ነው እኛን ተጠቃሚ የምታደርጉን እንዴ? አይደብራችሁም እንዴ? ኧረ ተው፣ ኧረ ተው። እውነት የትም አትደርሱም። ህይወታችሁም እኮ የተመሰቃቀለ ነው የሚሆነው። ኧረ ተው ወንዶቻችን፣ የኢትዮጵያ ወንዶቻችን ንቁ። ሴት ልጅ ከሆነች በቃ ተፈጥሮ ነው፣ የተሰጣት ጸጋ ነው። ምንም ጊዜ ጨክናለሁ ብትል መጨከን አትችልም። ምንም ጊዜ በእውነት እኔ እንጃ። እኔ ሴት ልጅ ልቧ ግን ምንድን ነው? ከእኔም ጭምር ምንድን ነው? ጨክናለሁ ብትሉ ራሱ እኮ ውስጣችሁ እሺ አይልም ይባላል እንጂ ሁሉም ወጥቶ ይናገራል እንጂ።
ግን እኔ በጣም እውነት በጣም አሁን አሁን በቃ የሆነ በአንዳንድ ጎን ደስታ ብታገኙም ኬት ነው እንዴት ነው የምንሆነው እኛ ይህን ያህል በገዛ ሀገራችን ወንዶች እንደዚህ እየተበደለን እንደዚህ። እናንተ እኮ የሌላ ሀገር ሰው አግብቶ ምኖር ሰው በክብር ይኖራል፣ በፍቅር ይኖራል። ለምን ደግሞ ከእናንተም ብሶ ሌላ ሀገር ዜጋ ሄዶ ሲያገቡ ለምን አገባችሁ ለምን እንዲሆናችሁ ብላችሁ ትሞጣሞጣላችሁ? አይደብራችሁም? እዚህ ጋ ይቁም የሴት ልጅ ጥቃት። እኔ እቃወማለሁ የሴት ልጅ ጥቃት ማለት ነው። መቃወም አለብን። እዚህ ጋር ሊቆም ይገባል። እንዴ በጣም አይደብራችሁም እንዴ? ከምገላት ምን አለበት ብፈታት? ምክንያቱም ከዚህ በፊት አሲድ ተደፍቶባት ምንም ፍትህ የለም። ከዚህ በፊት ገሏት ምንም ፍትህ የለም። እኛ ሀገር እኮ ነፃ የሚወጣ ማን እንደሆነ ታውቃላችሁ? ገዳይ ገዳይ ብቻ ነው። ግን ተሳስታችሁ አንድ ቃል ለተናገረው በጣም ትልቅ ወንጀል፣ በጣም ለረጅም ዓመት እስራት ይፈረድባችኋል። አፋችሁን ከፍታችሁ አውራችሁ እንደዛ አይነት ሰው ላይ ነው ጀግኖች ማለት ነው። ኢትዮጵያ ውስጥ መንግስት አለ ማለት በጣም ከባድ ነው። በጣም መንግስት አለ ብለን መቀመጥ ይከብዳል። ግን ወንዶቻችን ተው፣ በእናታችሁ ተው። ሴት ልጅ ላይ ጥቃት የምታደርሱት ጥቃት ይቅርባችሁ፣ የትም አያደርሳችሁም። እንዴ ምን እሺ ነው? ምን አስባችሁ ነው? እውነት በጣም ያሳዝናል። እኔ አላቅም ብቻ አሁን አሁን በእውነት ያኔ ከባድ ነው። የኢትዮጵያ ወንዶች ምን ለማመን ይከብዳል በጣም። ምንድን ነው የቅናት መንፈስ? ሴት ልጅ እኮ ወንድ ልጅን ስትገድል አታዩም? ጥቃት ስታደርስበት ትተዋለች፣ ትፈተዋለች ወይም ካልሆነላት። ግን እናንተ በአንድ ብድግ ብላችሁ ተነስታችሁ መግደል ነው፣ አሲድ መድፋት ነው። ምን አረግላችኋል? ህይወቷን እንደዚህ ከምታመሰቃቅል እንደ ብቀርስ ያንተም ህይወት መመሰቃቀል የእሷም ህይወት መመሰቃቀል፣ ከማይሆን ሰው ጋር መጃጃል፣ ከማይሆን ሰው ጋር መጀናጀን ምን ይጠቅማችኋል? ጊዜ መፍጀት፣ ጊዜ መጨረስ አያስፈልጋችሁም። ይሄ ማለት ነው። በእውነት እንደዚህ ሴቶቻችን ላይ ሴት እህቶቻችን ላይ እንደዚህ የሚደርስባቸው ጥቃት በጣም እቃወማለሁ። ሁላችሁም ልትቃወሙ ይገባል። እንደ እስከ መቼ ነው እንደዛ የምንኖረው? ገንዘባችን እየተቀማን ከፍቅርም ፍቅራችንም እየተነጠቅን ደግሞ እኮ ባል እያለ እህቶቻችን ራሱ ማለት ነው ፍቅረኛ እንዳላት እያወቀች፣ ሚስት እንዳለው እያወቀች፣ ፍቅረኛ እንዳለው እያወቀች ትገባበታለች። በቃ ምንም ችግር የለባትም። የኢትዮጵያ ሴቶች አሁን ላይ እያደረጉ ያሉት ይህንን ነው። አይ አንተ ትዳር አለ አልፈልግህም ብትለው፣ አይ አንተ ህይወት አለ አልፈልግህም ብትለው፣ ባህላችን ማይወክል ነገር ነው እያደረጋችሁ ያላችሁ። እረፉ እና ማለት ነው። አንድነት ይበልጣል ውዶቼ። እንግዲህ ሁላችሁም በዚህ ዙሪያ ልትቃወሙ ይገባል። እህቶቻችን እስከ መቼ እንደዚህ እየታረዱ? ሁላችን ድምጽ ልንሆን ይገባል፣ ልንጮህ ይገባል። ይሄ ልጅ ዛሬ ይሄን አድርጓል፣ ነገም ደግሞ እሱን ተከትሎ ሌላም ችግር የለውማ። ምክንያቱም ፍትህ የለም። ገደላት ስለምወዳት ነው፣ ሚስቱ ናት፣ ገደላት፣ ችግር የለበትም። በቃ ካላስ አይታሰርም፣ ምንም ነገር አይፈጠርም ማለት ነው። እና ውዶቼ ይህን ነው ልላችሁ የምፈልገው። እና በመቀጠል እንግዲህ ውዶቼ እንደዚህ አንድነት ይበልጣል። አንድነታችን አያችሁ፣ እጅ ለእጅ ተይዘን በጣም ስንጮህ፣ በአንድነት ስንጮህ፣ ድምጻችን አንድ ሲሆን እንዲህ ነው ፍቅር ሲሆን እስኪ እዩት። እንዴት እንዴት አኮራችሁ! እውነት ሚዲያው ራሱ በስማም ደስ ሲል በሰሞኑ በዚች በቤታችን እንትን ጉዳይ ማለት ነው በእሷ ዙሪያ ላይ የተፈጠረው ነገር እና በጣም ደስ የሚል ነገር ነው። በተረፈ አብራችሁኝ እስካሁን ድረስ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። እንግዲህ አበረታቱኝ፣ like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ደውል ምልክቷን እንዳረሷት። እንዲሁም ለቤት አዲስ ለሆናችሁ subscribe፣ like፣ share፣ ደውል ምልክቷን በመጫን ቤተሰብ ሁኑ። አበረታቱኝ። ሁላችሁም ውድ ቤተሰቦች እስካሁንም እያበረታታችሁኝ የነበራችሁ የቆያችሁ በጣም ሁሌም እወዳችኋለሁ፣ ሁሌም አከብራችኋለሁ። በእናንተ ብርታት ነው እና እዚህ የደረስኩት። ለወደፊትም ደግሞ መልካም መልካም ነገር እየሰራን አብረን እናድጋለን እና መልካም ጊዜ ይሁንላችሁ። ወዳችኋለሁ። Bye bye። በሌላ ቪዲዮ እስክንገናኝ ቸር ቆየን። ደህና ሁኑልኝ።